ቀዳ ያለበት ሰው፣ ረመዳን ላይ ቀዳ ያለበት ሰው ወንድም ይሁን ሴት በዑድር ያፈጠሩ ሰዎች ቀዳውን ነው ቀድመው መጾም ያለባቸው ወይስ ስድስቱን ቀን ሱናውን መጾም ይችላሉ የሚል ጥያቄ በተደጋጋሚ ይነሳል። የተወሰኑ ዑለሞች 6 ቀን ቀድሞ ጾሞ ከዛ በኋላ ቀዳውን ማውጣት ይችላል፣ በተለይ በተለይ በቂ ጊዜ ያሌለው ሰው ይላሉ። ሌሎች ደግሞ የተወሰኑ ዑለሞች ከፈርዱ ፊት ሱናውን መጾም አይቻልም፣ ተገቢም አይደለም፣ ማስቀደም ያለበት ዋጅቡን ነው፣ ቀዳውን ነው ይላሉ። ይህ የጾም የረመዳን ጾም ቀዳ ብቻ ሳይሆን ሌላ የነድር ጾም ያለበት ሰው፣ እንደዚሁ የከፋራ ጾም ያለበትም ሰው ጭምር 6 ቀንን መጾም ሱናውን ከዋጅቡ ማስቀደም አይኖርበትም። ይህ ሐቂቃ ሙሐቂቆች የሚባሉ ዑለሞች ማለት ነው። በጣም ሐዲስን ቁርአንን የሚያጠኑ ዑለሞች፣ ማስረጃ ላይ ጥንቃቄ የሚያደርጉ፣ በሕት የሚያደርጉ ዑለሞች የሚመርጡት አስተያየት ነው። ፈርድ ያለበት ሰው ዋጅብ የሆነ ቀዳ መውጣት ያለበት ጾም ያለ ሱና አይጾምም የሚሉት ይህ ቅድም እንዳልነው ከማስረጃ አንጻር ጠንካራው ነው። እንደዚሁ ከላይ የተጠቀሰው ሐዲስ ላይ ነቢ ሰለላሁ ዐለይሂ ወሰለም መን ሳመ ረመዳን ثم أتبعه ستا من شوال፣ ረመዳንን የጾመ ከዛም ከሸዋል ወር ስድስትን ቀን የደገመ ነው ያሉት ነቢ ሰለላሁ ዐለይሂ ወሰለም። ቀዳ ያለበት ሰው 7ም ቀን 6ም ቀን ወይም 20ም ቀን ቢሆን ቀዳ ያለበት ሰው የረመዳኑን ቀዳ ሳይሞላ ሸዋልን ቢጾም በሐዲሱ መሰረት ረመዳንን የጾመ ከዛም ከሸዋል 6 ቀን የጾመ የሚለው ትሩፋት ውስጥ አጅር ውስጥ አይገባም። ስለዚህ ዓመት ሙሉ እንደ ጾም የሚቆጠርለት ረመዳንን ሙሉ በሙሉ ያለማቋረጥ ጾሞ፣ አቋርጦ ከነበረም በተፈቀደለት ጊዜ ቀዳ አውጥቶ የጾመ እንደሆነ፣ ስድስቱን ቀን የጾመ እንደሆነ አጅሩን ያገኛል። ሆኖም ከኺላፍም ለመውጣት ብዙ የሐዲስ ዑለሞችም ቡኻሪን ጭምር ማለት ነው የሚሉት አጅሩ የሚገኘው፣ ሙሉ አጅር የሚገኘው ነብዩ 6 ቀን ከሸዋል የጾመ፣ ረመዳንን ጾሞ ከሸዋል 6 ቀን የጾመ ዓመት እንደ ጾም ይቆጠርለታል ያሉት ሙሉ አጅር የሚገኘው ቀዳ ያለበት ሰው ቀዳውን አውጥቶ ሸዋልን ሲጾም ነው። ሆኖም ይሄን ልብ ማለት ይጠበቅብናል። ሌላው ስድስቱን ቀን አከታትሎ መጾም ግዴታ አይደለም። አስለን ሸዋልን መጾም ዋጅብ አይደለም፣ የጠበቀ ሱና ነው። ትልቅ